ሰላማዊ ታጋይ በመሆኔ እኔን ወደ ሀገር ቤት እንዳልገባ መከልከል ይፈጸማል ብዬ አስቤ አላውቅም ነበር ሲሉ ከሪፖርተር ጋር በነበራቸው ቆይታ የተናገሩት አንጋፋው ፖለቲከኛ ልደቱ አያሌው እስር እንጂ የጉዞ ክልከላን አልጠበቅኩም ነበር ሲሉ ተናግረዋል። አትላንታ አየር ማረፊያ ደርሰው የገጠማቸውን ጉዳይ በተመለከተ ከሪፖርተር ጋር ቆይታ ያደረጉት አቶ ልደቱ ቆይታውን እስካደረጉበት እስከ ትናንት የካቲት 5 ቀን 2017 ዓመተ ምህረት ድረስ ከኤምባሲው ያገኙት ምላሽ እንደሌለ ተናግረዋል።
ሰላማዊ ሰው ነኝ፣ በሰላማዊ ትግል ማምን ነኝ። ስለዚህ እኔን ወደ ሀገር ቤት እንዳልገባ መከልከል ምንም ትርጉም የለውም። ምክንያቱም በውይይት በድርድር ማምን ሰው ነኝና ለዛም ዋጋ የከፈልኩ ነኝና መንግስት በዚህ ደረጃ ርቀት ሄዶ ወደ ሀገር ውስጥ እንዳልገባ ያስከለክለኛል የሚል ምንም ግምት አልነበረኝም። እና ያው ስሄድ እንግዲህ ትኬቴ confirmed ነው የነበረው እና አየር መንገድ እስክደርስ ድረስ ጠዋት ኢሜል ሁሉ ይደርሰኝ ነበር ከአየር መንገዱ፣ ትኬትህን እንትንህን መቀመጫህን update ማድረግ upgrade ማድረግ ትፈልጋለህ ወይ ምናምን የሚል። እና ምንም confirmed ነው፣ ምንም ችግር ገጥመኛል ብዬ አላሰብኩም። ያው ፓስፖርቴን እንደደረስኩ አየር መንገዱ desk ላይ ፓስፖርቴን ሰጠሁ። እዛ front desk ላይ የነበረችው ሰራተኛ boarding pass ልሰራልኝ ያው ፓስፖርቴን አስገብታ ስታይ አልወጣላት አለ። ምንም ነገር አያሳያትም። ምንም ነገር አያሳየኝም። ምንድነው ችግሩ? የትኬቱ ቁጥር አለ ወይ አለችኝ። እንደገና እሱን ከሞባይል አውጥቼ አሳየኋት። በዛ ቁጥር እንደገና ሞከረች። አሁንም ምንም ነገር አያሳያትም። እና ደነገጠች እና እስቲ supervisor ልጥራ፣ ምንድን ነው የሆነው አልገባኝም ምን ያለች እና supervisor ጠራች። Supervisor ሯ መጣች እና የተወሰነ ደቂቃ ኮምፒውተሩ ላይ ካሳለፈች በኋላ አይ እገዳ ተጥሏል አለችኝ። ምን አይነት እገዳ ነው አልኳት። በአሜሪካ የኢትዮጵያን ኤምባሲ አነጋግሮ ይሄ እገዳ ካልተነሳ በስተቀር በኢትዮጵያ አየር መንገድ መብረር አይችልም ነው የሚለው። እንዴት ሊሆን ይችላል ይሄ? አንደኛ አየር መንገዱ እንደዚህ አይነት አሰራር አለው ወይ? ይህንስ ማድረግ ይችላል ወይ? እኔ መሟላት ያለባቸውን ነገሮች አሟልቼ ነው የመጣሁት። ትኬቴ confirmed ነው፣ ፓስፖርቴ valid ነው። ገና 11 ወር አለው፣ አልተቃጠለም። ስለዚህ ከኤምባሲም ጋር ምንም የሚያገናኘኝ ነገር የለም። ይህን የመጠየቅ መብት አለው ወይ? ራሱ አሰራር አለው ወይ አየር መንገዱ አልኳት። እኛ ምንም ነገር የምናውቀው ነገር የለም። እኔም እንዳንተ አሁን ነው የማየው፣ system ኡ ላይ ነው blocked የተደረገው አለችኝ። ምናልባት ካላመንከኝ ብላ ኮምፒውተሩን ወደ እኔ ፊት አዙራ monitor ኡን አሳየችኝ የተጻፈውን ነገር። ፎቶግራፍ ላንሳው ያልኳት፣ አይ እንደሱ አይቻልም አለችኝ። እሺ አነበብኩት። ያው ቅድም አሁን ያልኩህን ነው የሚለው። ከዛ በኋላ
ከኤምባሲው ፈቃድ እንዲጠይቅ ምናምን የሚለው ማለት ነው።
ኤምባሲውን አነጋግሮ ነው የሚለው። ፍቃድ ምንም ፍቃድ አይሰጥም። የጉዞ ፍቃድ እንደዚህ አይነት ነገር ግን አነጋግሮ ነው የሚለው። ምንም ግልጽነት የለውም። አነጋግሮ ይሄ እገዳ እንዲነሳ ካልተደረገ በስተቀር መብረር አይችልም ነው የሚለው። ከዛ ስራ አስኪያጃችሁ አለ ወይ፣ ማናጀሩ ማነጋገር እችላለሁ ወይ አልኳት። እሺ አለች። ገባች፣ ጠራችው፣ መጣ። እሱም መጣ። ምንም ያው በደንብ በስነ ስርዓት ነው ያነጋገረኝ። የጨዋ ሰው ነው። ያው ልጅቷ ያለችውን የደገመው። እኛ እንርዳህ እንኳ ብንል ልናስተካክለው አንችልም። Already system ኡ ላይ block ተደርጓል እና እኛም እንዳንተ ዛሬ ነው የምናውቀው። ስለዚህ ያለህ አማራጭ እዛ ላይ የተገለጸውን ነገር ማድረግ ነው። ኤምባሲ ሄደህ አነጋግራቸው እንጂ በእኛ በኩል ምንም ልናደርግ አንችልም አለኝ። ያው ትንሽ ችግሩ የእናንተ እንዳልሆነ አውቃለሁ፣ የ branch ኡ ማለቴ ነው። እንግዲህ ከ head office ነው block ሊደረግ የሚችለው፣ ግን እንደዚህ አይነት አሰራር አለ ወይ ምናምን የሚለውን ነገር ጠየቅኩት። ያው የሚችለውን ያህል አጥጋቢ መልስ ባይሰጠኝም ለማብራራት ሞከረ። ዞሮ ዞሮ በእነሱ በኩል ምንም የሚያውቁት ነገር እንደሌለ፣ ለመቀየር እንደማይችሉ፣ ምንም ሊረዱኝ እንደማይችሉ ነገሩኝ። ትክክልም ናቸው፣ ሊቀይሩት አይችሉም። በዚህ ሁኔታ ተመለስኩ። ከዛ በኋላ ምንም እንኳ ከኔ ጉዳይ ጋር ግንኙነት ባይኖረውም ያኔ ማድረግ መብት ባይኖረውም ኤምባሲ ደውዬ ለማነጋገር ሞከርኩ። ምክንያቱም እኔ አትላንታ ነው ያለሁት፣ ኤምባሲው ዋሽንግተን ዲሲ ነው ያለው። ግን ስልካቸው ያው አይነሳም። አንድ ስልክ ስደውል ለእንዲህ አይነት አገልግሎት እንደዚህ አይነቱን ቁጥር ተጫኑ ይላል። እጫናለሁ። ከዛ የሚለው ምንድን ነው? Website ኣችን ላይ ገብታችሁ እንዲህ አይነት form አለ፣ እሱን ሞልታችሁ ማመልከት ትችላላችሁ ምናምን የሚል ነው። አንዳንድ ጊዜ ደግሞ የአገልግሎት category ይሰጥሃል ለመምረጥ። የኔን የሚመለከት category የለም። ለምሳሌ ቪዛ መጠየቅ ሊሆን ይችላል፣ ፓስፖርት ማደስ ወይም ደግሞ የኢንቨስትመንት ጉዳይ እዛ ውስጥ የኔ እንግዲህ በረራ መከልከል ነው እና እንደዛ አይነት አገልግሎት ኤምባሲው አይሰጥም፣ ኃላፊነቱም አይደለም። እና አንድ ቁጥር አገኘሁ የአምባሳደሩ ጸሐፊ የሚል። እሱ ላይ ደግሞ ምናልባት ካነሱልኝ ብዬ ስሞክር ስልኩ አገልግሎት አይሰጥም ነው የሚለው። እንግዲህ ይሄ ነው የሆነው።
የኢትዮጵያ መንግስትም ሆነ የኢትዮጵያ አየር መንገድ አንድን ኢትዮጵያዊ ዜጋ ወደ ሀገሩ እንዳይገባ የመከልከል ስልጣን የላቸውም፣ የጉዞ ክልከላውም ሕገወጥ ነው ያሉት አቶ ልደቱ ወደ ሀገራቸው እንዳይገቡ የተደረገው እንዲያውም ከ2 ዓመት አስቀድሞ በሽብር በተወነጀሉበት ወቅት የተወሰነ ውሳኔ መሆኑን ለመንግስት ቅርበት ካላቸው ሰዎች መስማታቸውን ገልጸዋል። የመንግስት አካላት በጉዳዩ ላይ ምላሽ ሊሰጡ ይገባልም ነው አንጋፋው ፖለቲከኛ በቆይታው ያሉት።
አሁን አየር መንገዱ እንደዚህ የማድረግ ራሱ መብት የለውም። እንደዚህ ማድረግ ራሱ በሕግ ያስጠይቀዋል። ምክንያቱም ከተለያዩ አየር መንገዶች ጋር ባለው association የገባቸው ውሎች አሉ። እንደዚህ ማድረግ አይቻልም። Discrimination ነው እና የፖለቲካ መሳሪያ ነው እየሆነ ያለው በአንድ በኩል። ሁለተኛ እንኳንስ አየር መንገዱ የኢትዮጵያ መንግስትም አንድን ዜጋ ወደ ትውልድ ሀገሩ እና ዜግነት ወዳለው ሀገሩ እንዳይገባ የማድረግ መብት የለውም። የኢትዮጵያ ሕገ መንግስትም አይፈቅድም። ኢትዮጵያን በተለያየ ጊዜ የፈረመቻቸው ስምምነቶች ዜጎችን ወደ ሀገር ውስጥ ማስገባት ክልክል ነው። ያን የሚፈቅድ ምንም ነገር የለም እና ይሄ ጉዳይ ምንም በእንትን ጉዞ የመከልከል ሳይሆን ወደ ሀገር ቤት እንዳልገባ የመከልከል ነው። እኔ በወቅቱ የዚህ የኢሚግሬሽንን ጉዳይ በሚመለከቱ ሕግ እንደወጣ ሰምቻለሁ፣ አውቃለሁ። ግን ዝርዝሩን አላነበብኩትም ነበረ። ግን ከኔ የበረራ መከልከል ጋር ተያይዞ ዶክተር ደሳለኝ ጫኔ አንድ እንትን ፌስቡክ ላይ post አድርጎ ወዲያው ደረሰኝ እና አየሁት እና እዛ ላይ በዝርዝር ተቀምጧል። አይደለም ቀርቶ የኢትዮጵያ አየር መንገድ ሌሎቹም ወደ ኢትዮጵያ የሚገቡ በረራዎች ወይም አየር መንገዶች ከ3 ቀን በፊት የተሳፋሪዎችን list ማሳወቅ አለባቸው ይላል። ስለዚህ መንግስት እንደኔ እንዳይገቡ የሚፈልጋቸውን ሰዎች በሌሎቹ አየር መንገዶችም ይከለክላል ማለት ነው። አሁን ነው ያወቅኩት ይሄን፣ እኔ በፊት አላውቅም ነበረ። ለዛ ነበር ወዲያውኑ በሌሎች የአየር መንገዶች ወደ ኢትዮጵያ ገባለሁ ያልኩት እና ኋላ ላይ የመጡ መረጃዎችም ያገኘኋቸው መረጃዎችም ለመንግስት ቅርበት ያላቸው ሰዎችም ያደረሱ መረጃዎች የሚያሳዩት እንዲያውም ይሄ ውሳኔ የተወሰነው የዛሬ 2 ዓመት ገደማ ነው። ታስታውስ እንደሆነ በሽብርተኝነት ይጠረጠራል ተብዬ ስሜ ሲጠቀስ ክስ ከተመሰረተብኝ አገር ቤት እመጣለሁ ሕክምናዬን ማቋረጫ ቢሆን ብዬ ነበር እና ያኔ ነው የተወሰነው። አንድ ስብሰባ ላይ ራሳቸው ጠቅላይ ሚኒስትሩ ልደቱ አያሌው የሚባል ሰው እዚህ ሀገር አይገባትም ብለው እንደዛቱ ሁሉ ሰምቻለሁ። ከዛ በኋላ ነው ህጎቹ በዚህ ደረጃ ሁሉ መውጣት የጀመሩት እና አሁን ሳየው በቃ ይሄ ደንበኛ የሆነ ምንም ለሀገር ውስጥ መግባት መከልከል ብቻ አይደለም፣ ዜግነትን መፋቅ ነው እኮ። እኔ አሁን በቃ ዜግነት የለኝም፣ ሀገር የለኝም፣ የማንም ሀገር ዜጋ አይደለሁም ማለት ነው። ወደ የትም ሀገር መንቀሳቀስ አልችልም። ምክንያቱም ፓስፖርቴ ካልታደሰ የትም መንቀሳቀስ አልችልም፣ ሀገሬም መግባት አልችልም። እና ይሄ በጣም ትልቅ ወንጀል ነው። በምንም ተአምር ምልህ መንግስት ነኝ የሚል አንድ አካል ያደርገዋል ተብሎ የማይጠበቅ ነገር ነው እና እኔም ለዛ ነበረ አየር መንገዱ እዚህ ይከለክለኛል የሚል ምንም ስጋት አልነበረኝም። እና እንደውም እዛ ቦሌ ስደርስ ያው ልታሰር እችላለሁ ብዬ ዝግጅት አድርግ የነበረው እስር ቤት ከገባሁ ብዬ ቀበቶ የሌለው ሱሪ፣ የጫማ ማሰሪያ የሌለው ጫማ አድርጌ ምናምን ነው ልጓዝ የሄድኩት እና ይሄ በፍጹም የማይገመት ነገር ነው የነበረው። ይሄ ምንም ጥርጥር የለውም። ያው እንዳንገባ ሆን ብሎ የወሰነው ነገር ነው። ያን አይነት በጣም በጣም የህገ መንግስቱንም የሚሽር፣ የዜጎችን መብት የሚፍቅ፣ ዜግነትን የሚፍቅ መመሪያ ነው ያወጡት።
እንግዲህ ይሄ የኔ ጉዳይ ብቻ አይደለም። ማንም ሰው አሁን ውጭ ሀገር ያለ ሰው ነገ ወደ ሀገር ቤት እንደሚገባ ምንም ዋስትና የለውም። መንግስትን ይቃወማል ተብሎ ከታሰበ በቃ እንዳይገባ ሊደረግ ይችላል ማለት ነው። እና ምልህ የሌላ ሀገር ፓስፖርት የወሰድኩ የሌላ ሀገር መኖሪያ ያለኝ ቢሆን አለ ምንም ትንሽ እንትን ማለት ይቻላል። እኔ የሌላ ሀገር መኖሪያ የለኝም፣ ጠይቄም አላውቅም። ፓስፖርቴም የኢትዮጵያ ፓስፖርት ነው። በዚህ ላይ ሊክድ አይችልም መንግስት። አንዳንድ ጊዜ ስደተኞችን የአንዳንድ ሀገር መንግስታት ወደ ሀገራቸው deport ሲያደርጉ መንግስታት እኛ አናውቃቸውም ዜጎቻችን አይደለም ብለው ይክዳሉ። እኔን ሊክደኝ አይችልም መንግስት። የምታወቅ ፖለቲከኛ ነኝ። እና በዚህ ላይ ደግሞ ምልህ ሽብርተኛ ነው፣ እንደውም በኢንተርፖል እየፈለግኩት ነው እያለ ይናገር ስለነበረ እኔ በራሴ ፈቃድ ሲሄድለት ደስ ይለዋል ነው እንጂ ብዬ የማስበው አትግባ ይለኛል ብዬ ልገምት አልችልም። ምክንያቱም የሚፈለግን ሰው አንድ even charter አውሮፕላን ተከራይቶ ነው አይደለ ወንጀለኞች ናቸው ያላቸውን ሰዎች ሲያጓጉዝ የነበረው። እኔ በራሴ ገንዘብ ቆርጬ ትኬት ሲሄድለት በእውነትም በሕግ የምፈለግ ሰው ከሆንኩ እሰየው ነው ማለት ያለበት። ሊከሰኝ ሊያስረኝ ይችላል። ያ መብቱ ነው፣ መረጃ እስካለው ድረስ ማለት ነው። ግን ያው መጀመሪያም ክሱ ፈጠራ ነው የነበረው። ፈርቼ ወደ ሀገሬ እንዳልሄድ ለማድረግ ነው። በቃ በሽብርተኝነት ትከሰሳለህ ካልነው ያን ፈርቶ ወደ ሀገሩ አይመጣም። ስለዚህ ይህን እናድርግ ተብሎ የተደረገ ነገር ነው። ለጊዜው የሆነ ነገር አይደለም። ይኸውልህ ለጊዜውም እኮ ቢሆን አሁን ውዝግብ ተነሳ አይደለም። እኔ ይፋ አደረግኩት ይሄን ነገር፣ ትልቅ የሚዲያ coverage አገኘ። እንግዲህ ተመልከት፣ የኢትዮጵያ አየር መንገድ image ይበላሻል። ራሱ የኢትዮጵያ መንግስት ምን አይነት መንግስት ነው ዜጎቹን ህጋዊ ዜጎቹን ወደ ሀገር እንዳይገባ የሚከለክል? ይሄ ትልቅ እኮ ውንጀላ ነው አይደለ እንዴ? ስለዚህ የኢትዮጵያ መንግስት እኮ ወዲያውኑ no፣ ይሄ ነገር እኔ አላውቀውም ወይም ደግሞ ለእንዲህ ጉዳይ ለጊዜው የተደረገ እንጂ እየከለከልኩ አይደለም፣ በተሳሳተ መንገድ ነው እየተከሰስኩ ያለሁት ብሎ እኮ መግለጫ እኮ ሊሰጥ ይችላል አይደል እንዴ? አልሰጠም። ከመንግስት መግለጫ ለማግኘት የሞከሩ ጋዜጠኞችም ምንም የምናውቀው ነገር የለም አትደውሉልን ነው የተባሉት። ስለዚህ ይሄ የምታውቀው እኮ ነው። መንግስት እንደዛ የሆነች ልጅ ልደቷን አከበረች ተብሎ እኮ መግለጫ ሰጥቷል አየር መንገዱ። ለምን እንደሆነ አይደለም። ይሄ ትልቅ ፖለቲካዊ ጉዳይ ነው የኔ እና ይሄ የሚያሳይህ systematically በቃ ጠቅላይ ሚኒስትሩም እዛ መድረክ ላይ ዛቱ እንደተባለው በቃ መግባት የለበትም ተብሎ ተወስኗል። እሱን ነው የምታየው። ካልሆነ መስጠት አለባቸው መግለጫ። ኤምባሲው ሊሰጥ ይችላል፣ እዚህ አሜሪካ ያለው አየር መንገዱ head office ሊሰጥ ይችላል። የኢትዮጵያ መንግስት የውጭ ጉዳይ ሚኒስተር ሊሰጥ ይችላል። የፍትህ ሚኒስተር ሊሰጥ ይችላል። መስጠት አለባቸው አይደል? ይሄ ቀላል ነገር አይደለም። ያልዘገበው መገናኛ ብዙኃን የለም በፍጹም። የኔን አቋምና ሀሳብ የማይደግፉ ሚዲያዎች ሳይቀሩ ነው በዚህ ጉዳይ ላይ መንግስትን እያወገዙ ዘገባ የሰሩት። እስካሁን ግን ከመንግስት በኩል እናንተም መሞከር ያለባችሁ ይመስለኛል።
ብዙሃኑን ሲያነጋግሩ በነበሩ ሰሞነኛ የማህበራዊ ሚዲያ የፎቶና የቪዲዮ ምስሎችን በተመለከተም ጋዜጣዊ መግለጫን የሰጠው የኢትዮጵያ አየር መንገድ የፖለቲካ መጠቀሚያ ሆኗል ካሉት ከአቶ ልደቱ አያሌው የጉዞ ክልከላ ጋር በተያያዘ በጋዜጠኞች ለቀረቡለት ጥያቄዎች ምላሽ ሰጥቷል። በምላሹ የትኛውም አየር መንገድ ከአንዱ ሀገር ወደ ሌላ ሀገር ሲበር በመነሻና በመዳረሻ ሀገራቱ የተቀመጡ ሕግጋትን ወይም ዓለም አቀፍ ስታንዳርዶችን ማክበር እንዳለበት ያነሱት የአየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዳይበሩ ማዕቀብ የሚደረግባቸው መንገደኞች እንዳሉ ገልጸው እከሌ እኛ ጋር እንዳይመጣ ከተባለ እኛ ማጓጓዝ አንችልም ሲሉ ተናግረዋል። አቶ ልደቱ ወደ ኢትዮጵያ እንዳይበሩ የሚል መልእክት ለአየር መንገዱ መተላለፉን ገልጸውም ያን እኛ ልንተላለፈው ስለማንችል ኤምባሲውን እንዲያነጋግሩ አሳውቀናል ብለዋል። ፈቃድ ባገኙ ጊዜ መምጣት እንደሚችሉ በመጠቆም።
አቶ ልደቱ አያሌው ከአትላንታ አሜሪካ ወደ አዲስ አበባ ሊመጡ ሲሉ የኢትዮጵያ አየር መንገድ እንዳይሳፈሩ ከልክሏል የሚል መረጃ ሲሰራጭ ቆይቷል። አንድ አየር መንገድ ከአንድ ሀገር ሰዎችን ይዞ ወደ መዳረሻ ሲሄድ የሁለቱንም ሀገሮች ሕጎች ማሟላት አለበት። ይሄ ስታንዳርድ አሰራር ነው። ሕግ ከጣስን እኛ የምንበርባቸው ሀገሮች እንዳንበር ይከለክሉናል። ዓለም አቀፋዊ አሰራር ነው። አንድ አየር መንገድ ከቦታ ቦታ ሲበር አንደኛ ዓለም አቀፍ ሕጎች አሉ፣ እነሱን ማክበር አለበት።
ሁለተኛ ደግሞ የሀገሮችንም national laws, regulations ማክበር አለበት። መንገደኞች ላይ እንዴት ነው ይሄ ተፈጻሚ የሚሆነው? መንገደኞችን ከሀገር ሀገር ስናጓጉዝ እንዳይበሩ ማዕቀብ የሚደረግባቸው መንገደኞች አሉ። የእነዚያን ሀገሮች ሕግ እከሌ እኛ ጋር እንዳይመጣ ከተባለ እኛ ማጓጓዝ አንችልም። አየር መንገዱ በራሱ መንገደኛ አይከለክልም። ቲኬት እስከቆረጠ ድረስ እናጓጉዛለን። ብዙ ጊዜ አሜሪካ መንግስት ወደ አሜሪካ ስንበር no fly list ብሎ ኮምፒውተራችን ውስጥ የሚያስገባቸው ስም ዝርዝሮች አሉ። በተለያየ ምክንያት ነው። አንዳንዱ የ security risk ይሆናል ተብሎ ሲታሰብ፣ አንዳንዱ ደግሞ እግድ ሲኖርበት አታምጡ ካለን አናመጣም። አንዳንዴ እንዲያውም ከዚህ ሳይከለከል ቀርቶ ከአዲስ አበባ አቢጃን ሄደን ከአቢጃን አሜሪካ ስንሄድ ከአዲስ አበባ አውሮፕላኑን ሰውየው ሰላማዊ ነው ብለን ይዘነው ከሄድን በኋላ አየር ላይ እያለ ከአቢጃን ይሄ ሰውዬ ወደ አሜሪካ መምጣት አይችልም የሚል ኮምፒውተር ውስጥ ያስገባሉ፣ መልእክት ይልካሉ፣ እኛ እንዲደርሰን ያደርጋሉ። ከአቢጃን አውርደን ሰውየውን ወደ ተነሳበት ሀገር እንመልሰዋለን። አገሮች እንደዚህ ያደርጋሉ። እና የአቶ ልደቱም እኛ ወደ ኢትዮጵያ እንዲመጡ ኮምፒውተራችን ውስጥ እንዳይበሩ የሚል እንትን ገብቷል፣ መልእክት እዚያ ላይ እኛ ልንተላለፈው አንችልም፣ ኮምፒውተር ውስጥ ገብቷል። ስለዚህ በዚያ መሰረት እኛ ፈቃድ የለዎትም፣ ይሂዱና ኤምባሲ ያነጋግሩ ብለን የጣቢያው ኃላፊ ይህንን እንትን መልእክት ነግሯቸዋል። እሳቸው እዚያ ከኢትዮጵያ ኤምባሲ ጋር ተነጋግረው ጉዳያቸውን ጨርሰው በፈቃድ ባገኙበት ጊዜ መምጣት ይችላሉ። ይሄ ነው አሰራራችን። የትም ሀገር የሚሰራው እንደዚህ ነው። እና ኢትዮጵያ አየር መንገድ በራሱ ተነሳስቶ ከለከለ፣ መከልከል ይችላሉ የሚባለው እኛ commercial airline ነን። ዝም ብለን ተነስተን ሰውን አንከለክልም። እና የሆነው ይሄ ነው።
አንጋፋው ፖለቲከኛ አቶ ልደቱ አያሌው ወደ ሀገር የሚመለሱበትን ጊዜ ይፋ ባደረጉበት ካማቴ ካኦራ አደራ የበላው ትውልድና ስኬት የራቀው ትግል በሚል አርዕስት ወርሃ ጥር ላይ በጻፉት ጽሑፍ ወደ ሀገር ቤት ተመልሰው በፖለቲካው ላይ ስለሚኖራቸው ተሳትፎ የገለጹባቸው በተስፋ የተሞሉ ቃላት መጨረሻ ምን እንደሆነ ሪፖርተር ላቀረበላቸው ጥያቄ አሳሳቢው ጉዳይ ገዢው መንግስት ፖለቲካውን በኃይልና በነፍጥ እንዲመራ እየገፋፋው መሆኑ ነው ሲሉ ምላሽ ሰጥተዋል።
የሰላማዊ ትግል ነው የማምነው። ሰላማዊ ትግል ደግሞ በዋናነት መመራት የሚገባው መካሄድ የሚገባው ሀገር ውስጥ ነው ብዬ አምናለሁ። ያው አገዛዙ ያለበት ህዝቡ ያለበት ቦታ ነው መካሄድ ያለበት። ውጭ ሀገር ሆኖ ትግሉን ማገዝ ይቻላል በተለያየ አግባብ። ትግሉን መምራት እና ማካሄድ የሚቻለው ግን ሀገር ውስጥ ነው። ስለዚህ እኔ በሰላማዊ ትግል ነው መቀጠል የምፈልገው። ይሄን effectively ማድረግ የምችለው ሀገር ቤት ስገባ ነው። ሀገር ቤት ካልገባሁ ያ ሚናዬ አይኖርም ማለት ነው። ያው አንዳንድ ነገሮችን ልሰራ እችላለሁ ትግሉን ሊደግፉ የሚችሉ፣ በወሳኝ መልኩ ግን እኔ በምፈልገው መልኩ የፖለቲካ ትግሉን የሰላማዊ ትግሉን ለማጠናከር የሚያስችል ሚና አይኖረኝም ማለት ነው። ይሄ ከፍተኛ የሆነ ቀላል አይደለም፣ ትልቅ ጫና ነው። እና really ይሄ የሚያሳይ ምን መሰለህ፣ በቃ አሁን ህገ መንግስቱ ላይ የ multi party system የተፈቀደ ነው፣ የሀሳብ ነጻነት፣ መንግስትን መቃወም፣ መሰብሰብ፣ ሰላማዊ ሰልፍ ማድረግ ሁሉ የተፈቀደ ነው ይላል። Totally ይህን ሁሉ የሚሽር ህግ ነው እያወጡ ያሉት። አሁን አንተ ተቃዋሚ ነህ ከተባልክ ንብረትህ የሚወረስ ከሆነ፣ ወደ ሀገር ቤት እንዳትገባ ከሀገር ቤት እንዳትወጣ የምትከለከል ከሆነ ከዛ በኋላ እንዴት ብሎ ነው ዜጋ ፖለቲካ ውስጥ የሚገባው? እና ይሄ እየተደረገ ያለው በህገ መንግስቱ የተቀመጡ ነጻነቶችን ሁሉ የሚደመስስ ነው። በቃ አትናገሩ፣ አትቃወሙ የሚል መልእክት ነው የተላለፈ ያለው እና ይሄ ሁላችንንም affect ያደርጋል። ከምንም ነገር በላይ ግን ሀገሪቱን affect ያደርጋል። አሁን ምን እያደረገ ነው መንግስት? በቃ የጠመንጃ ትግልን legitimize እያደረገ ነው፣ ቅቡልነት እየሰጠው ነው። በቃ ዜጎች በፖለቲካ በሰላማዊ መንገድ አትታገሉኝ፣ ከፈለጋችሁ ጠመንጃ አንሱ እያለ ነው። አየህ፣ ይኸው ራሱ መንግስት እኮ በየቀኑ እየወጣ ምንድን ነው እየተናገረ ያለው? ከታጠቁ ኃይሎች ጋር ጭምር መደራደር እፈልጋለሁ፣ መወያየት እፈልጋለሁ እያለ ጥሪ እያቀረበ እኮ ነው አይደል እንዴ? በቅርቡ የኦላ ምክትል ሊቀመንበር ጃልሰኒ የሚባል ሰው እኮ ገብቶ መንግስት ትልቅ የፕሮፓጋንዳ መጠቀሚያ አድርጎታል አይደለም? በሰላም ተደራድረን ተስማማን ብሎ አዲስ አበባ ከተማን ሁሉ ሲያስጎበኘው ያሳይ ነበር። እንዴ እንግዲህ ተመልከት፣ ጠመንጃ ያነሱና መንግስትን እየተፋለሙ ያሉ ኃይሎች ጋር በሰላማዊ መንገድ ተደራድሬ ተወያይቼ ችግሬን እፈታለሁ እያልክ እኔን የመሰለ የሰላማዊ ታጋይ ወደ ሀገሩ እንዳይገባ መከልከል ምን ማለት ነው? ይህ መንግስት የሚናገረው ነገር፣ ስለ ሰላም የሚናገረው፣ ስለ ውይይት፣ ስለ ድርድር የሚናገረው ነገር ሁሉ ምን ያህል የፕሮፓጋንዳ ባዶ ፕሮፓጋንዳ እንደሆነ፣ የውሸት ማስመሰያ እንደሆነ የሚያሳይ ነው። አየህ፣ እንኳንስ የትጥቅ ትግልን ወደ ድርድር እንዲመጣ ሊፈልግና ሰላማዊ ትግልን እንኳ ለመታገስ የማይፈልግ መንግስት እንደሆነ ነው። እኔን ያላስተናገደ የኢትዮጵያ የፖለቲካ መድረክ ማንን ሊያስተናግድ ይችላል? እኔ እኮ ስማ ጦርነትን የምቃወም ሰው በመሆኔ ብዙ ዋጋ የከፈልኩ ሰው ነኝ እኮ። በቅርቡ ታስታውሳለህ፣ እስከ ሰባት ዘር ማንዘሩ ድረስ እርምጃ ሊወሰድበት ይገባል ተብሎ እኮ አዋጅ ታውጆብኛል ጽንፈኛ በሆኑ ኃይሎች። ያ የሆነው ለምንድን ነው? በውይይት በድርድር ችግራችንን መፍታት አለብን ብዬ በመናገሬ ነው። በሌላ አይደለም፣ ሌላ ነገር ሰርቼ አይደለም። ያን ያህል ለሰላማዊ ትግል ዋጋን የከፈለ ሰው አግልለህ ከማን ጋር ነው ፖለቲካን መስራት የምትችለው? ከማን ጋር ነው ችግርህን ልትፈታ የምትችለው? እና ይሄ በጣም አሳዛኝ ነገር ነው። በነገር ላይ በእናንተ ራሱ እኔ ወደዚህ ወደ ኢትዮጵያ ለመሄድ አንድ ቀን በቀረኝ ወቅት የወጣ አንድ ዜና ነበረ ከቀድሞዋ ሚኒስተር ከፊልሰን ጋር በተያያዘ እና መንግስት በውጭ ሀገር ያሉ የተቃዋሚ ፓርቲ ማነው ተቃዋሚ ሰዎች ጋራ ችግሩን በድርድር ለመፍታት ሙከራ እየተደረገ ነው ተብሎ ዜና ተሰርቶ ነበር። እንደውም አንዳንድ ሰዎች ራሱ እኔም ወደ ሀገር ቤት የሚሄደው ከመንግስት ጋር በጀርባ ተነጋግሬ እንደሆነ አድርገው ያን ዜና ተጠቅመውበታል። እኔ ያ ዜና ለምን ተብሎ ወጣ የሚለውን አላቅም። በዛን ወቅት አጋጣሚም ሊሆን ይችላል፣ ሆን ተብሎ ሊሆን ይችላል፣ አላቅም። ግን በዛ ደረጃ እየተነገረ ባለበት ሁኔታ ነው እንግዲህ አንድን እኔን የመሰለ በሰላማዊ ትግል የሚያምን ሰው ወደ ሀገሩ እንዳይገባ የሚከለከለው። እና በአጠቃላይ ይሄ ብዙ ነገር የሚያሳይ ነው። የአንድ ሰው ዜግነት መፋቅ አይደለም። የአንድ ሰው ወደ ሀገሩ እንዳይገባ የመከልከል ጉዳይ አይደለም። የአንድ ሰው መብት መጣስ አይደለም። በቃ ኢትዮጵያ ውስጥ ፖለቲካ ከዚህ በኋላ ሰላማዊ ትግል አይሰራም የሚለውን አቋም በከፍተኛ ደረጃ የሚደግፍ ነው እየተደረገ ያለው። እኛ በሰላም የምናምን ኃይሎችን ተሸናፊ የሚያደርግ ነው። አሁን በቃ አላልናችሁም ወይ? ይሄ መንግስት በሰላማዊ ትግል አያምንም፣ በድርድር በውይይት አያምንም። በዛ እናምናለን የሚሉ የፖለቲካ ድርጅቶችን እንኳ ዜግነታቸውን ይኸው ቀምቷቸዋል፣ ሀገራቸው እንዳይገቡ አድርጓል። የሚያዋጣው ጠመንጃ ማንሳት ነው የሚሉ ኃይሎች justified እየሆኑ ነው። እና ይሄ መንግስት የሚሰራውን የሚያውቅ ቢሆን እኔን እኮ በውጭ ሀገር ከማስቀረት እንደው ድምፄን ማፈንም ከፈለገ እኮ ቦሌ ስደርስ እኮ ቢያስረኝ ይሻለው እኮ ነበር። At least ሲጠየቅ የሚያቀርበው ምክንያት ይኖረዋል። በሽብርተኝነት ስፈልገው ነበረ፣ አሁን ተገኝቷል፣ በቁጥጥር ስር አዋልኩት ሊል ይችል ነበር አይደለም። ይህን ግን ምን ትለዋለህ? አሁን ወደ ሀገሬ እንዳልገባ ምንም አይነት ህጋዊ ground ሳይኖረው ተከስሼ ያልተፈረደብኝን ሰው፣ ንጹህ ዜጋ፣ ራሱ መንግስት የሰጠኝን ፓስፖርት ያልተቃጠለ የያዝኩ ሰው፣ የሌላ ሀገር ዜግነትም መኖሪያ ፈቃድም የሌለኝን ሰው ወደ ሀገሬ እንዳልገባ ከልክሎ ምን ምክንያት ሊያቀርብ ይችላል? ምንም ሊያቀርብ እኮ አይችልም። እዛም ነው መልስ የማይሰጠው እና ይሄ የሚያሳዝን ነገር ነው። እና የኢትዮጵያ የፖለቲካ አጠቃላይ ሁኔታ ላይ ትልቅ የሆነ ጣጣ የሚያስከትል ነገር ነው ይሄ። በቃ ሰላማዊ ትግል የሚባል ነገር አይሰራም ተብሎ ሁሉም ችግሩን በጠመንጃ ለመፍታት እንዲት ወደ ጫካ እንዲገባ የሚያደርግ ነው ይሄ። ይሄ አደገኛ ነገር ነው really። እና ይችን ሀገር ወደ መተላለቅ ወደ መፍረስ የሚወስድ አቅጣጫ ነው ይሄ አቅጣጫ እና ዝም ብሎ የአንድ ግለሰብ ጉዳይ ተደርጎ መታየት ያለበት አይመስለኝም።
ፖለቲከኛው ልደቱ አያሌው ከክልከላው በኋላ ወደ ኢትዮጵያ መመለስ የሚችሉባቸውን አማራጮች እንደሚሞክሩና በሀገር ቤት ሆነው የፖለቲካ ትግሉን መምራት እንደሚፈልጉም በቆይታው ገልጿል።